እሺ እኔን አታስደብረኝ ደግሞ እንዳላይ
እኮ መረጋጋት
ክንብኝ ከሆነ
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆናችሁን አትርሱ። ውድ ቤተሰቦች ዛሬ እንግዲህ ተከስቻለሁ በድጋሚ። ያው ይቅርታ ቁርሴን በልቼ energy እንዲኖረኝ ነው እያወራ ያለሁት እና በጣም ይቅርታ። እና ሩታ ሁሌ ለሩታ ጠላት ነሽ ትሉኛላችሁ፣ ግን እኔ በመናገሬ ምን በማለቴ ያው ሩታ YouTube channel ትክፈት ባልኩት ከፍታለች። ሩታ ከቤተሰብ ጋር ሰላም ትፍጠር ባልኩት ሰላም ፈጥራለች። በጣም ደስ ብሎኛል። ግን ዛሬ ላይ እኔ አሁን አብርሽ ጋር እያነበብኩ ያለሁት ነገር አብርሽ አሁን አንደኛ የ YouTube ተጠቃሚ ነው። በሩታ በጣም በቃ እሷ ከመጣች በኋላ ህይወቱ ሁሉ ነገሩ ተቀይረዋል። ሩታን ህዝብ ይወዳታል። አንድ ሁለተኛ ነገር ደግሞ ሁል ጊዜም በቃ እሷ ሆነች አፍቃሪ። እሷ ጋር ያለ ፍቅር በጣም 95%፣ ኧረ 100%፣ 95% ማስተዛዘኛ ነው። 100% ስለሆነ አይታችኋል እንዴት እንደሚያደርጋት ማለት ነው። እሱ በተበሳጨ ሰዓት እሷ እጇ እንዴት እንደምታደርገው አይታችኋል። በቃ እርግብግብ እርግብግብ እርግብግብ። ምንድን ነው? እናት እንኳን ወልዳ ልጇ ሽጉጥ ሲተኮስበት እኮ እንደዚህ አልሆነችም። ምን ሆነሽ ነው ሩታ? አረ ጠንቀቅ በይ፣ ነቃ በይ። ትጎጃለሽ፣ ትመሰቃቀያለሽ። ህይወትሽ እያየሻቸው ነው። እነ ሄሉ እንለያያለን ብለው ሳያስቡ ተለያይተዋል። ምንም ቢሆን ምን የሰው ልጅ ችግር አያጣም። ይሄን ስላችሁ ቤተሰብ ይለያያሉ ማለት አይደለም። ምን ይታወቃል? አይታወቅም። የአንዳቸው የሆነ ነገር አብርሽ አሁን በዚህ ትዕግስቱ እች ልጅ ነገ የሆነ ነገር ብታጠፋ፣ የሰው ልጅ እኮ ስህተት አይጠፋበትም። ሁል ቀን ሁል ቀን እኛ ሰዎች እንሳሳታለን፣ ግን ይቅርታ የሚባል ነገር አለ። ጭራሽ ለይቅርታ ቦታ እኮ አልሰጣትም። ሲጀመር prank ነው ከተባለ እሱ የ YouTube ሰራተኛ አዲስ አይደለም፣ የኖረበት ነው። ከአንዴም ሁለት ጊዜ prank እያደረገ እሷን ፈንግሏታል፣ ጥሏታል፣ ብዙ ነገር አድርጓታል። ሆስፒታል ድረስ ሁሉ ራሷን ትሄዳለች። እንግዲህ ያው ቪዲዮ የሚሆን ምን ይሆን የምናውቀው ነገር የለም። ቪዲዮ ላይ ያየነውን ነው። ታዲያ ለዚች ልጅ እንኳን ላፍቃሪው ይሄ ቀላል ነገር አለ? Prank ነው ከተባለ በኋላ አለቀ በቃ። ልፈትንህ ብዬ ነው ምን የፈለጋትን ነገር ትበል። Prank ነው እዚህ ጋር really አይደለም። Really ቢሆን okay ያስከፋል፣ ያስቀይማል። ለምን አታምነኝም? ለምን በእኔ confidence የላትም ያስብላል። ግን really አይደለም ነገሩ፣ prank ነው። So ይህን ያህል ፍንጥር ፍንጥር ማለት አብረሽ ምን አስፈለገ? እውነት ለጠላትም ለተሳዳቢም ለሁሉም ነገር ሩታን አንተ የምታሰድባትም የምታስደፍራትም ባል ማስከበር አለበት። የምሬ ነው የምላችሁ። በቃ prank ስትደረግ አንተ በቃ ማመን አለብህ። አታውቅማ ነው ለ YouTube አዲስ ነህ። Prank ከተባለ ተባለ ነው በቃ። ምንድን ነው እንደዚህ ጦዝዝ የሚያደርግህ እንዴ? ልጅቷን ካልፈለግካት አልፈልጋትም ብለህ ማሰናበት፣ ቅስሟን አትስበር። ነገ ብዙ ነገር ተስፋ ይኖራቸዋል። ብዙ ነገር ግዴታ በሰላሙ ጊዜ እማ ፍቅሬ ማለት ብቻ አይደለም እኮ፣ የሆነ ነገርም ሲኖር ለእሷ ለሞራሏ እንኳን ስትል ዓይንሽን ማየት የለብኝም አይባልም፣ በፍጹም አይባልም። አንተ እኮ በቁም ነገር ነው እንደዛ እያልከው ያለው፣ ውስጥ ያለ መሆን ነው ያለው። ምክንያቱም ተናደህ prank አይደለም ያንተ ንግግር፣ የእሷ ንግግር ግን prank ነው። እና ወንዶች ግን ለምንድን ነው ለሚወዳችሁ ሴት እንደዚህ አይነት በቃ የሆነ ቁርጥ ምርር ያለ ነገር የምትናገሩት? እውነት ልክ ልካችሁን ሲነገራችሁ ተመልካቾች አታውቁም፣ ታዳላላችሁ። ማርያምን ነው የምላችሁ። ለምን ይቺ ልጅ ስለምታፈቅረው እንደዚህ እሱ ሲቆጣ ግብግብ ግብግብ አለች። በቃ ለምን አጠዋለሁ ብላ ስለምታስብ። ኧረ ሩታ ጠንከር በይ፣ አንቺን የሚፈልግ ነፍ ወንድ ነው ያለው። ምን አስጨነቀሽ ይህን ያክል? ከፈለገ ይቀጥላል፣ ካልፈለገ ይቀራል። ደግሞ ለዚህ ለተጨማለቀ ህይወት ነገ ለኑሮ ዛሬ ለማይታወቅ ህይወት እንዴ ይሄ 100% የአብርሽ ጥፋት ነው፣ የሩታ አይደለም። ምንም ሩታ ምንም ጥፋት የለባትም። ምክንያቱም ልፈትን ብዬ ነው በቃ አለቀ። Prank ነው ፈተናው፣ prank ነው አለቀ። Really ነገር አይደለም። እና ሁል ጊዜ ማስለቀስ ምን በጣም ይደብራል። ሌላው ሀሰን ደግሞ ይሄ ነገር ይመጣል ብሎ አላሰበም። ብዙዎቻችሁ ይቅርታ ቁርሴን አላቋርጥም፣ ግን ጊዜ የለኝም ለዛ ነው። ብዙዎቻችሁ ሀዘንን እየተቆጣችሁት ነው። የፍቅረኛ መሀል ገብታችሁ እንደዚህ ማለት ምን የተለመደ ነው እንዴ? አበሻ ደግሞ ምን ሚስት እንኳን ይምራል እንዴ ወንድ? አይ ፊት አይ እንጂ ይሄ ምንም የሚያስተምር ነገር የለውም። ግን ያው ሀሰን ለቪዲዮ ብሎ ነው እንደዛ ያለው እንጂ እሱ ራሱ ሀሰን ሙስሊም ነው፣ እሷ ክርስቲያን ናት። እንዴት ብሎ ነው ሀሰን የሚያፈቅራት? ዋናው እንኳን ማስረጃው ይሄ ሃይማኖታቸው እያለ እንዴት ብሎ ነው ሩታን የሚያፈቅራት? እንደዚህ ግንፍል ግንፍል የሚያስብል ነገር የለም ነው ወይስ ጸባይህ ነው ስለተባልክ ትዕግስት የለህም እንድትባል እንድትሰደብ ስለተፈለክ ነው? እና በጣም ያሳዝናል። በነገራችን ላይ ሩታን ስለሚወዷት ተመልካቾች የአብርሽ ስህተት አይታያቸውም፣ የሩታ ስህተት አይታያቸውም። ምክንያቱም እዚህ ጋር ግን ትክክለኛ ቤተሰብ የሆነ ሰው ትክክለኛውን ነገር መፍረድ ነው። በቃ እዚህ ቪዲዮ ላይ አብርሽ ነው 100% ጥፋተኛ እንጂ ምንም ልፈትንህ ማለት ምንም ልፈትንህ really ነገር አይደለም። ይሄን ብቻ ነው ቃሉን ማወቅ ያለባችሁ። ልፈትንህ የሚለው ቃል prank ነው፣ አለቀ። እሱ ግን በቁም ነገር ወስዶ እንትን ማለት የለበትም። ስንትና ስንት ሰው እሷ እያጃጃለታል። አንዴ ቴሌቪዥን የሚያጥብ ወንድ ሴት አስመስሎ፣ አንዴ ከዚህ በፊት ወንድ ሊደፍራት አስመስሎ ብዙ ነገር አድርጓታል። ምንድነው እንደዚህ አይነት ነገር ምርር ያለ ነገር እንደዚህ አብርሽ ለያዥ ለገራዥ የሚቸግር ነገር ነው። ይሄ ኑሮ የመረረህ ነው የምትመስለው፣ የምታስጨንቀን የመስለው አስጨንቃ የያዘች ያሰረች ነው የምትመስለው። የምር በ normal ጊዜ በ normal ቪዲዮ ላይ ማሬ ፍቅሬ እያልክ የምታስመስል ነው የሚመስለው። እውነተኛ ፍቅር እንደሌለ ነው የሚገልጸው አብርሽ ማለት ነው። ደግሞ ተመልካች የለህም እውነተኛ ፍቅር ቢልህም አይደንቅም። ምክንያቱም ባለፈው እንኳን ወንድምህን ማራኪን ማለት ነው መኪና ተሰበረ ሲልህ እንኳን በቃ የሆነ በትዕግስት ነው ያለፍከው። ገባ አይደል? ለሩታ ሩታ እኮ አፍቃሪህ ናት። ከዛ በላይ ግን ለሩታም ማሰብ ነበረብህ። Prank መሆኑን ካወቅክ በኋላ ጭራሽ አይንሽን እንዳላየው ምንም የሉት ነው እንደዚህ አይንሽን እንዳላየው መሄጃም የላት መደበቂያም የላት ብለህ ነው። ሩታ ግን ጠንቀቅ በይ እውነት። በሰላም ጊዜ ሰላም ነው። በፍቅር ጊዜ በፍቅር ላይ ጸብ አለ፣ በጸብ ላይ ፍቅር አለ። ሁል ጊዜ ሰዎች አንድ አይነቶች አይደለንም። የሆነ ሰዓት ልባችን ይሰበራል። ስለዚህ አስቢበት ሩታ አለሁ።